ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላህ። እንግዲህ ተውሒድ ሩቡብያ ነቢያቶች የተላኩት ለሱ ብቻ አይደለም። እንዳውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተውሒድ ሩቡብያን የተላኩባቸው ትውልዶች ቁረይሾች ስለ ተውሒድ ሩቡብያ በሰፊው እንደሚያውቁ ቁርአን ሱብሓነሁ ወተዓላ በተለያዩ አያቶች እንደሚገልጹልን ተመልክተናል። እስኪ ለማስረጽ ያክል አሁንም እንደው በደንብ እንመልከተው። ተውሒድ ሩቡብያን አላህ ሱብሓነሁ ወተዓላ የሚያውቁት መሆናቸውን ሲያረጋግጥልን ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርض ለየቁሉነ ኸለቀሁነ አልዓዚዙ ልዓሊም እንደሚሉት ሱረቱ ዙኽሩፍ 9ኛ አያት ላይ ያረጋግጥልናል። አንተ ብትጠይቃቸው ሰማይ መሬትን የፈጠረው ማን ነው ብለህ ብትጠይቃቸው አዋቂ አዋቂ የሆነው አሸናፊ የሆነው ጌታ ነዋ ብለው ይሉሃል አለ። በሌላ አያት ደግሞ ሱረቱ ዩኑስ 31ኛ አያት ላይ ግልጽ በሆነ መልኩ ጠይቅ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ሲያዛቸው ይህንን ነገር የሚያረጋግጡ መሆናቸውን ለማረጋገጥ ምን ይላል? ቁል ያ አክረመ ኸልቂላህ በል አንተ መን የርዙቁኩም ሚነ ሰማኢ ወልአርድ፣ ከሰማይ ከምድር ከሰማይ ዝናብን አውርዶ ከመሬት በቃይን አብቅሎ ለእናንተ ሲሳይን የሚሰጣችሁ ኧረ ማን ነው ብለህ ጠይቃቸው አለ። ወልአርድ አመን የምሊኩ ሰምዐ ወልአብሳር፣ የእናንተን መስሚያ የእናንተን ማያ የሚመልከውስ ባለቤቱ የሆነው ሲፈልግ የሚዘጋው ሲፈልግ የሚከፍተው ጌታስ ማን ነው ብለህ ጠይቃቸው። ሙታንን ከህያው ውስጥ የሚያወጣ ህያውን ከሙታን ውስጥ የሚያወጣውስ ማን ነው? ነገራቶቹን ሁሉ የሚያስተናብር ጌታ ማን ነው ብለህ ጠይቃቸው ይላል። እነሱ መልሳቸውም አንድ ነገር ነው። ምን ይላሉ አለ አላህ፣ ፈሰየቁሉነ አላህ፣ ታዲያ አላህ ነው ይሉሃል። ኢዘን አፈላ ተተቁን፣ ታዳ አትጠነቀቁትም እንዴ? ለምን እሱ የዚህ ሁሉ ውለታ ባለቤት ሆኖ እያለ ለምን ሌላ ታመልካላችሁ ብለህ በላቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ተውሒድ ሩቡብያ ነቢያቶች የተላኩለት ዋና ጉዳይ አይደለም ማለት ነው። ተውሒድ አልፊጥራም ስለሆነ ያለ ውድ በግድ ማንም ሰው የሚያምነውም ጉዳይ ስለሆነ ማንም ሰው እነዚህን ነገራቶች ሊሰራው የሚችል አለመኖሩን የሚያውቀው ስለሆነ ነቢያቶች የታገሉለት፣ የወደቁለት፣ የተነሱለት፣ የተሰደቡለት፣ ታማኙ በተባሉበት አገር ረሱሉና ሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም ውሸታም፣ መተተኛ፣ ድግምተኛ የተባሉበት ዋነኛው የተውሂድ ክፍል የትኛው ነው? ተውሂድ አልኡሉህያ ነው። ተውሂዱል ኡሉህያ፣ ተውሂዱል ኡሉህያ ብሎ ማለት ተውሂድ አልዒባዳ ነው ብያችኋለሁ። የአምልኮ ተውሂድ ነው። ተውሂድ አልዒባዳ ይባላል። ተውሂድ አላህ ቢአፍዓል ልዒባድ፣ አላህን ስብሓነሁ ወተዓላ ባሮቹ በስራቸው በሚሰሩት ስራ ብቸኛ ተመላኪ ማድረግ የሚልን ትርጉም የሚይዝ የተውሂድ አይነት ነው ተውሂድ አልኡሉህያ ማለት። وهذا التوحيد من أجله خلق الله الجن والإنس፣ አላህ ስብሓነሁ ወተዓላ የሰዎችን ልጆችም ጅኖችንም የፈጠረው ለዚህ ተውሂድ ሲል ነው። يقول المولى جل وعلا وما خلقت الجن والإنس إلا ليعبدون፣ ሰዎችንም ሆነ አጋኔንቶችን አልፈጠርኩም፣ ጅኖችን አልፈጠርኩም እኔ ሊያመልኩኝ እንጂ። ማምለክ ማለት ስራችንን አምልኮ ብለን በእምነትም በልብ የሚገለጽም ይሁን በቃል በምላስ በአንደበት የሚገለጽም ይሁን በተግባር በእንቅስቃሴ የሚገለጽም ይሁን አምልኮ ብለን የምንሰራውን ነገር ሁሉ ለሱ ብቻ ማድረግ ማለት ነው። ነዓም፣ ለዚሁ ተውሂድ ነው ደግሞ አላህ ስብሓነሁ ወተዓላ መልእክተኞችንም የላከው። መልእክተኞችን ከኑሕ ጀምሮ እስከ መጨረሻው ነቢያችን ሐቢባችን ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ያሉትን መልእክተኞች ሁሉ የላከው። አላህ በቁርአን ውስጥ ሱረቱል አንቢያ 25ኛ አያት ላይ እንዲህ ይላል፣ ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ወማ አርሰልና አላክንም፣ ካንተ በስተፊት መልእክተኛን አላክንም በሱ ላይ ራእይ ያወረድን ቢሆን እንጂ አነሁ እነሆ ነገሩ ከእኔ በስተቀር በእውነት አምላክ ተደርጎ ሊመለክ የሚገባ የለም ብለህ አስተምር ብለን ያልን ቢሆን እንጂ የላክነው መልእክተኛ የለም ይላል አላህ ስብሓነሁ ወተዓላ። በሌላ አያት ደግሞ ወለቀድ በዐትና في كل أمة رسولا፣ በኡመቶቹ ሁሉ መልእክተኛን ላክን ይላል አላህ سبحانه وتعالى። أن اعبدوا الله፣ አላህን ብቻ አምልኩ፣ واجتنبوا الطاغوت፣ ጣዖትን ራቁ ብለን በህዝቡ ሁሉ መልእክተኞችን ልከናል ይላል አላህ سبحانه وتعالى። ከጥቂት እረፍት ጊዜ በኋላ እንገናኛለን። ሳትርቁ ጠብቁን። እረፍት በኋላ ተመልሰን መጥተናል። ክቡራን ታዳሚዎች፣ አላህ سبحانه وتعالى ولقد بعثنا في كل أمة رسولا፣ በየህዝቦቹ ሁሉ ላይ መልእክተኞችን ልከናል አለ። أن اعبدوا الله፣ አላህን ብቻ አምልኩ ብለው ሊነግሩ ሊያስተምሩ፣ واجتنبوا الطاغوت፣ ጣዖታትን ራቁ። ጣዖት ማለት፣ ጣጉት ማለት كل ما عبد من دون الله طاغوت ነው። ከአላህ ሌላ የተመለከ ሁሉ ሰውም ይሁን መላእክም ይሁን አጋኔንትም ይሁን እንጨትም ይሁን ማንኛውም ነገር ከአላህ ሌላ የተመለከ ሁሉ ጣዖት የሚለው ቃል ወይም ጣጉት የሚለው ቃል ይይዘዋል ይላሉ ዑለማዎች። እና ለዚህ ተውሂድ ነው ومن أجله قامت الخصومة بين الأنبياء وأممهم፣ ነቢያቶችና ህዝቦቻቸው መካከል ክርክር፣ ጭቅጭቅ የተነሳውም ለዚሁ የተውሂድ ክፍል ነው። እንደዚሁም ከነቢያቶች በኋላ ተውሂድን የተከተሉና ትክክለኛን ተውሂድ መንገዳቸው ያደረጉት ሰዎች ጋርና እንደዚሁም ሌላን አተረማምሰው ከሚሄዱቱ ሰዎች መካከል ክርክር የተነሳው፣ ብዙዎቹ ሳሊሖች የተሰቃዩት፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ተወልደው ያደጉበት አገር ላይ يا قوم قولوا لا إله إلا الله በማለታቸው ነው መጅኑን የተባሉት፣ ደጋሚ ሳሒር የተባሉት፣ በሀገራቸው ላይ ከሀገራቸው የተባረሩት። አለበለዚያማ የመጨረሻ ተወዳጅ፣ የመጨረሻ ታማኝ፣ የመጨረሻ እውነተኛ ብለው ሰው ሁሉ ሐታ ብርቅ ነገርና ምርጥ ነገሮችን አማና የሚያስቀምጠው እሳቸው ዘንድ የነበሩቱ ነቢይ ቁሉ ላኢላሃ ኢለላህ፣ ላኢላሃ ኢለላህ በሉ፣ አምልኳችሁን ለሌላ አታጋሩ፣ እሱም ብቻ አምልኩ ያሉ ለታ ሁሉም على وتيرة واحدة وعلى قوس كالبوه صلى الله عليه وعلى آله وسلم። እናም ይሄ ነበር ዋናው የተውሂድ ክፍል ማለት ነው። ተውሂድ አልኡሉሂያ በውስጡ ተውሂድ ሩቡብያንም ይይዛል። ተውሂድ ሩቡብያንም ይይዛል። ተውሂድ አልአስማእ ወሲፋትንም ይይዛል ማለት ነው። አልዓላመቱ አልሙጅተሂድ ሙሐመድ ብን እስማዒል አሰንዓኒ አልየመኒ እንዲህ ይላሉ። اعلم አሉ፣ እወቅ፣ أن الله تعالى بعث الأنبياء عليهم الصلاة والسلام من أولهم إلى آخرهم يدعون العباد إلى إفراد الله تعالى بالعبادة። አላህ سبحانه وتعالى ነቢያቶችን በሙሉ ከመጀመሪያቸው እስከ መጨረሻ ነቢዩ ሙሐመድ صلى الله عليه وسلم ድረስ የላካቸው ሰዎችን ሊጠሩ ነው፣ አላህን سبحانه وتعالى በአምልኮ ብቸኛ ሊያደርጉ ዘንድ፣ በሚያመልኩት አምልኮ ብለው በሚሰሩት ስራ ሁሉ አላህን سبحانه وتعالى ብቸኛ አድርገው እንዲያመልኩ ሰዎችን ሊሰብኩና ሊጠሩ ነው የላካቸው። لا إلى إثبات أنه خلقهم፣ የፈጠራቸው እሱ መሆኑን እንዲያረጋግጡ አይደለም። ይህን የመሰሉ ነገሮች ሪዝቅ የሚሰጣቸው እሱ መሆኑን ለማረጋገጥ ለመናገር አይደለም፣ ለዚህ ጉዳይ ነው እንጂ። ለዚህማ ነው ሰዎች አላህን سبحانه وتعالى ብቸኛ አድርጉ ሲሏቸው ጊዜ፣ ሌሎችን አማልክቶች ተዉ ሲሏቸው ጊዜ፣ የቁረይሾች ሐታ ካዕባ ዘንድ ብቻ 300 ምናምን ታቦት የሚያመልኩት የነበራቸው በሆኑበት ሰዓት ነቢዩ ሙሐመድ صلى الله عليه وسلم አላህን ብቻ አምልኩ ሲሏቸው ጊዜ በግርምት መልኩ أجعل الآلهة إلها واحدا إن هذا لشيء عجاب አሉ። እንዲህ ይህ ሁሉ አማልክት ያልበቃንን አንድ አምላክ ብቻ አምልኩ አለ ደግሞ ይሄ በጣም ያስገርማል ለማለት ያነሳሳቸው የነበረው ነቢያቶች የተላኩለትና ተጋድሎ ያደረጉለት ዋነኛ የተውሂድ ጽንስ ይሄ ነበረና ነው። እንዴት አሉ? ሱረቱል አዕራፍ 70ኛ አያት ላይ أجئتنا لنعبد الله وحده አሉ። እንዴ ደግሞ አንተ ዛሬ ብለህ ብለህ አንድን አምላክ ብቻ አላህን ብቸኛ አድርገን እንድናመልከው መልእክት ይዘህልን መጣ፣ በጣም ትገርማለህ አሉ አለ። أي لنفرده بالعبادة ونخصه بها من دون آلهتنا፣ አማልክቶቻችን ቀርተው እሱም ብቻ አምላክ አድርገን እንድንይዝ ይሄ በጣም ይገርማል ለማለት ያነሳሳቸው የተውሂድ እንትን ይሄ ነበር ማለት ነው። فعبدوا مع الله غيره፣ ሰዎች ግን እምቢ ብለው ከአላህ ጋር ሌላን አምላክ አመለኩ፣ በሱም አጋሩበት፣ ከሱ ጋር ቢጤዎችንና ባላንጤዎችን ያዙ እና ይሄ ተውሂድ ትልቁ የተውሂድ ክፍል ነበር ማለት ነው። የሱም ዋነኛ መሪ ቃሉ ላኢላሃ ኢለላህ ያለ ነውና ላኢላሃ ኢለላህን ከብዙ ማዕናዎቿ ከሰፊ ማዕናዎቿ በጥቂቱ እንመለከትና ወደ ተውሂድ አልአስማእ ወሲፋት እንገባለን በሚቀጥለው ትምህርታችን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።